ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ ቆዩ። በርከት ያሉ መረጃዎችን በየሰዓታት ልዩነት ለማግኘት፣ በየዕለቱ ሰበር ዜናዎችን ለመከታተል የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ ግብዣዬ ነው። ወደ መረጃው ስናቀና፣ የህዳሴው ግድብን ግንባታ ለማደናቀፍ ከሱዳን ባልመሃል ሰርጎ ለመግባት የሞከረው የጁንታው ቅጥረኛ ኃይል በጀግናው የመከላከያ ሰራዊት ተደምስሷል። በዚህ ተልዕኮ 50 የሽብር መልእክተኞች ተደምስሰዋል። ከ70 በላይ ያህሉ ቆስለዋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪ ኮሎኔል ሰይፈ ቅጥረኛው የተለያዩ የጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት ተበታትኗል ሲሉ ተናግረዋል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻው በንቃት ሲከታተል የነበረው የመከላከያ ሰራዊታችን ክፍሎች ተቀናጅተው እርምጃ ወስደውበታልም ብለዋል። የጠላት ኃይል የቻለውን ያክል መከላከል ቢሞክርም በጀግናው ሰራዊት የበላይነት ተወስዶበት የተረፈው ኃይል እግሬ አውጪ በማለት መፈርጠጡን አማራጭ ማድረጉን ኮሎኔል ሰይፈ ተናግረዋል። የጥፋት ኃይሉ ሲጠቀምባቸው ለእኩይ ስራ ሲያዘጋጃቸው የነበሩ ቀላልና ከባድ የቡድን መሳሪያዎች፣ ፈንጂዎች የተደመሰሱ ሲሆኑ የተቀሩት ደግሞ በጀግናው ሰራዊት ቁጥጥር ስር ገብተዋል። አሸባሪ የህወሓት ቡድን በግንባር ድል አልቀናው ሲለው አብዛኛውን ጦር ወደ ሰሜኑ ክፍል አቅንቷል በማለት ከታሪካዊ ጠላቶቻችን ጋር ተቀናጅቶ የህዳሴው ግድብን ስራ ለማስተጓጎል ለማጥቃት ቢሞክርም እንዳልተሳካ ነው የተናገሩት። በአሁኑ ሰዓት በአካባቢው ጀግናዊ መከላከያ ሰራዊት ኃይል እግረኛ ሜካናይዝ ክፍለ ጦሮች እንዲሁም የክልል ልዩ ኃይሎች አስፈላጊውን ዝግጁነትን በማረጋገጥ ግዳጃቸውን እየፈጸሙ እንደሚገኙ ኮሎኔል ሰይፈ አረጋግጠዋል። ወደ ሌላኛው ዜናችን ስናመራ ወደ ደባልቅ ዳባት እናመራለን። ወደ ጦር ግንባር በከሃዲው ጀነራል ምግባይ ኃይሉ እየተመራ በማይጠብሪ ግንባር በደባርቅ ዳባት ወረዳዎች በአዋሳኝ በጫንግ ጭና እና ወቅና አካባቢ የእነ ወረድ ወዲ ረዳን ሂሳብ የማወራረድ ስሌት ይዞ የመጣው ዘራፊ የትህነግ ኃይል ድባቅ ተመቷል። ከግንባሩ የጦር አዛዥ መካከል አንዱ ኮሎኔል ሀብታሙ ምህረቴ በትንታጉ የሰራዊት አባል መሪነት በግንባሩ የተሰለፈው የወገን ኃይል በሳምንታት የጠላትን የከፈተውን ተደጋጋሚ ጥቃት በመመከት ወደ ማጥቃት በመሸጋገር ድል መቀናጀት መቻሉን ተናግረዋል። በወቅቱ ጭና የተሰለፈው የወገን ኃይል የወሰደው እርምጃ ከፍተኛ ቁጥር ያለው የጁንታ ኃይል የተደመሰሰና የተማረከ ሲሆን ጸረ ታንክ፣ ዲሽቃ፣ ብሬን፣ ላውንቸር እና ስናይፐር ጨምሮ የተለያዩ የነፍስ ወከፍ እና የቡድን መሳሪያ ከ15,600 በላይ የተለያዩ ጥይቶች፣ የመገናኛ ሬዲዮኖች፣ የእጅ ስልኮች እንዲሁም የብር ኖቶች ጋር ከጠላት ጋር ተማርከዋል። የአንድነት ነቀርሳ የሆነው ከሃዲ ጁንታ እንዲደመሰስ ለድል መገኘት የደጀኑ ሕዝብ እስከ ግንባር እያደረገ ያለውን ድጋፍ የላቀ አስተዋጽኦ በማበርከት ላይ መሆኑን ኮሎኔል ሀብታሙ ምህረቴ ተናግረዋል። ወደ ሌላኛው ዜናችን እንሻገራን። ክቡራን አድማጮቻችን፣ ሰቆጣ አሸባሪ ከህወሓት ታጣቂ ቡድን ነፃ ወጣች። ሰቆጣ በአማራ ልዩ ኃይል ከአሸባሪው የህወሓት ቡድን ነፃ መውጣቷን የክልሉ የሰላምና የህዝብ ደህንነት ቢሮ ኃላፊ ዶክተር ስማ ጥሩነህ አስታውቀዋል። የደቡብ ወሎ ዞን የወጣቶች ክተት መድረክ ላይ ንግግር ያደረጉት ኃላፊው ቀጣዩ አዲስ ዓመት በምንቀበለው የህዝብና የሀገር ጠላት የሆነውን ጁንታ በመቅበር ነው ሲሉ ተናግረዋል። ሐይቅ ከተማ ለመግባት ቋምጦ የመጣው የሽብር ቡድን ሙትና ቁስለኛ ሆኖ ተመልሰዋልም ብለዋል። በሌላው አካባቢ የወገን ጦር ቁልፍ ስትራቴጂካዊ ወታደራዊ ቦታዎችን ስለያዘ የሽብር ቡድኑ በገባበት ሁሉ መቀበሪያው እያደረገ እንደሆነ ኃላፊው ገልጸዋል። ቀጣይ ጠንካራ የመከላከያ ልዩ ኃይል ለመገንባት ወጣቱ መከላከያና ልዩ ኃይል ሊቀላቀል ይገባል ብለዋል ዶክተር ጥሩነህ። የልዩ ኃይል አደረጃጀት ለማጠናከር ልዩ ትኩረት በመስጠት የአማራ ክልል መንግስት የማሰልጠኛ ካምፖችን በማዘጋጀት የወጣቶችን መግባት እየተጠባበቀም ነው ብለዋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የሰቆጣ ወጣቶችና መላው የዋግ ጀግኖች ለከፈሉት መስዋዕትነት ታላቅ ክብር ይገባቸዋል፣ ምስጋናም አቅርበዋል።
ሌላ ዜና እንሻገራለን። የሶስተኛው መብረቅ ኮማንድ ሻለቃ የግዳጅ ውሎ። በልዩ ዘመቻ ኃይል ሁለተኛ ኮማንድ ብርጌድ ሶስተኛ ኮማንድ ሻለቃ በትግራይ በተደረገ የህግ ማስከበር ዘመቻ ጠላት የሚመካባቸው ምሽጎች በሶረቃ፣ በዳንሻ፣ በክራክር፣ በአይደፈሬ ተራሮች ላይ የተገነባውን የጠላት ምሽጎች በመስበር የጠላት ስትራቴጂካዊ ቦታዎችን በመቆጣጠር የሰሩት ታሪክ የማይረሳ ገድል፣ ከትውልድ ወደ ትውልድ የሚሸጋገር በደም የተጻፈ ወርቃማ መዝገብ ነው ተብሏል። ይህ ኮማንድ ሻለቃ በመጀመሪያው ዘመቻ ቅድሚያ መቀሌ ከተማ በመቆጣጠር በተጨማሪም ውስጡ የነበረው የጠላት የጦር መሳሪያ ግምጃ ቤት በመቆጣጠር ለመንግስት ገቢ አድርጓል። ከተማዋ መሽጎ የነበረው የጁንታው ሴሎችን ከመልቀም ጀምሮ የትግራይ ሚዲያ ሀውስ ጋዜጠኞች ጋዜጠኛ ፍጹም ብርሃኔ፣ የአይጊ ፎረም ጋዜጠኛ፣ በኦዲቶሪያል እና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነን ጨምሮ በርካታ የሚዲያ ባለሙያዎች ከየተደበቁበት በማውጣት ለሕግ እንዲቀርቡ አድርገዋል። በመቀሌ ከተማ ለ24 ሰዓት ፓትሮል በማድረግ ህዝቡን በማረጋጋት ከመላው ኢትዮጵያ ህዝብ የሚደረግለትን እርዳታ አጀባ በማድረግ ለህብረተሰቡ እንዲደርስ የራሱን ሚና ተጫውቷል። ሚያዝያ 29 ቀን 2013 ዓ.ም ከሱዳን ከሐምዳይ ግዛት የተነሳው የጠላት ታጣቂ ቡድን በአካባቢው ከተሰማራው ከልዩ ኃይል ዘመቻ ኃይል ሁለተኛ ኮማንድ ብርጌድ ሶስተኛ ሻለቃ ጋር ውጊያ በመግጠም ከነበረው 320 የጠላት የጁንታ ብርጌድ አዛዥ ኮሎኔል በህረ ተበጀ እና የሻለቃ ዋና አዛዥ ሻምበል ተክላይ ታረቀኝ ጨምሮ 100 ታጣቂዎች ማርኳል። ቀሪዎቹ ደግሞ በተደረገው ውጊያ ሙሉ ለሙሉ ተደምስሰዋል። የኮማንድ ሻለቃ ግዳጅ ጉዞ በአንጸባራቂ ድሎች የታጀበ ሲሆን በሁመራ ኮሪደር በራውያ በተሰጠው ግዳጅ በሁመራ፣ በሰላሲል፣ በማይሎሚ በ24 ሰዓት በቀንና በሌት ፓትሮል ጥበቃ በማድረግ የጠላት መግቢያ መውጫ በመከታተል የተሳካ ስራዎችን ሰርተዋል። ጠላት በድንገት በማይጸብሪ ግንባር በማጥቃት በመክፈቱ በአካባቢው የነበረውን አማራ ልዩ ኃይል 24ኛ እግረኛ ክፍለ ጦር፣ 31ኛ እግረኛ ክፍለ ጦሮች ለማጥቃት በቆረጣ ገብቶ አድርቃይን ሲቆጣጠር ለሻለቃው አስቸኳይ ግዳጅ ተሰጥቶታል። ከሁመራ ራያ ከምሽቱ 5 ሰዓት በመነሳት በጎንደር በቀንና ሌሊት ተጉዞ ጨውበር ደርሷል። በጨውበር ጦር ጠላት ጊዜያዊ ድል አግኝቶ ሲፈነጭ እስከ ደባርቅ እየገሰገሰ የነበረው ጠላት የመከላከያ ቁመና በመያዝ ውጊያ ገጠመ። ጠላት ያላሰበው አይቀጡ ቅጣት ተቀጥቶ በጨውበር በቴሌ ታውራ በተራራ ላይ ደፈጣ የያዘ የጠላት የሻለቃ ሁለተኛ ሻምበል ተደምስሷል። የሻለቃው አንደኛና ሶስተኛ ሻምበል ተራራውን በመያዝ ሁለተኛው ሻምበል ደግሞ አስፋልቱን በመዝጋት ከምሽቱ 12 ሰዓት የተጀመረው ውጊያ ጠላት በየሰዓቱ የሰው ኃይል እየተካ እየገበረ፣ ሶስተኛው ኮማንድ ሻለቃ አባላት ደግሞ ጠንካራ መከላከል በሐሺሽ ሰክሮና እየተዝለፈለፈ የሚመጣውን ጠላት በማነጣጠር እየለቀመ ቁጥር የሌለው ጠላት ረግፈዋል። ሌሊቱ ነግቶ ያለማቋረጥ እስከ ጠዋቱ 2 ሰዓት ዘልቋል። ለ13 ሰዓት በተደረገው ውጊያ የጠላት ቅስም በመስበር ጠላት ባለበት እንዲቆም ተደርጓል። ውጊያ ከክፍላቸው ተለይተው ከኮማንድ ሻለቃ ጋር በመሆን ለ4 ሰዓት በመዋጋት የጠላትን ስናይፐር የማረኩ የላቁ ጀብድ የሰሩት የአማራ ልዩ ኃይል ሶስት አባላት ክፍላቸውን በስም ባይጠቀስም አንድ ሴትና ሁለት ወንዶች የጽናት ተምሳሌቶች ናቸው ተብለዋል። ይህ ግዳጅ የልዩ ኃይል ዘመቻ ኃይል ተጨማሪ ሻለቆች ታሪክ ሰርተዋል። ጉናና ሶስተኛ አየር ወለድ ሻለቆች የወልዲያ መንገድን በመዝጋት፣ ውጋጋ ኮማንድ ሻለቃ ደግሞ በተራራው ላይ በመሆን ሶስተኛ ኮማንድ ሻለቃ ከተማ ላይ ለምታደርገው ውጊያ ሽፋን በመስጠት፣ የሪፐብሊካን አንድ ሻለቃ ደግሞ ሶስተኛ ሻለቃ ጋር በመደረብ፣ ፈንቅል ሻለቃና ሁሉም በአንድነት በመረባረብ በጠላት ላይ ያላሰበውን ጥቃት በመሰንዘር መርሳ ከተማን ተቆጣጥረዋል። የደቡብና ሰሜን እዝ እግረኛ ክፍለ ጦሮች ደግሞ በውጌሳ በኩል በመዋጋት እስከ መርሳ ደርሰዋል። በዚህ ውጊያ አንድ የገረመኝ ሶስተኛ ሻለቃ እና ሁለተኛ ሻምበሎች ጥምረት ነው። ሁለቱም በጋራ በመናበብ የመርሳ ከተማ ሙሉ ለሙሉ ከመቆጣጠር በተጨማሪ የጠላት ታንኮችና አየር መቆጣጠሪያዎችን ያቃጠሉና የማረኩ ናቸውም ተብሏል። የተወደዳችሁ አድማጮቻችን፣ ለአሁኑ ብታዳምጧቸው ብለን ያዘጋጀንላችሁ ዜናዎች እኒህን ይመስሉ ነበረ። በሰዓታት ልዩነት የተለያዩ ሰበር ዜናዎችና መረጃዎችን ለማግኘት ቻናላችንን subscribe በማድረግ የደወል ምልክቷን መጫን አትርሱ። በየሰዓቱ አዳዲስ መረጃዎችን እናደርሳለን። እስከዚያም መልካም ቆይታ፣ በሰላም ቆዩልን።